የምዕራብ ጎጃም ዞን ዋና መቀመጫ ፍኖተ ሰላምና ሌሎች ከተማዎች ላይ ዛሬ ፋኖ ከባድ ጥቃት አድርጎ ከተሞችን መቆጣጠሩን የአማራ ፋኖ በጎጃም አሳውቋል። ዝርዝር መረጃውን እናቀርብላችኋለን። ጎንደር ላይ የበላይ ዘለቀ እዝ በአገዛዙ ጦር ላይ ከባድ ኪሳራ ማድረሱ ተነግሯል። እዙ ያደረሰንን መረጃ እናስደምጣችኋለን። ባህር ዳር፣ መቀሌና ኦሮሚያ ክልል ላይ አገዛዙ እጅግ አደገኛ የግድያና የዝርፊያ ግፍ እየተፈጸመ መሆኑን አረጋግጠናል። የመረጃችን አካል ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የምዕራብ ጎጃም ዞን ዋና መቀመጫ ፍኖተ ሰላምና ሌሎች ከተማዎች ላይ ዛሬ ፋኖ ከባድ ማጥቃት አድርጎ ከተሞችን መቆጣጠሩን የአማራ ፋኖ በጎጃም አሳውቋል። ጀብደኛው የቆላ ደጋ ዳሞት የአማራ ፋኖ በጎጃም የመንገሻ አቲከም አምስተኛ ክፍለ ጦር ከጅጋ እስከ ቡሬ አራት ከተሞች ላይ ማጥቃት አድርጎ የዞኑ መቀመጫውን ወጀት ፍኖተ ሰላምን ከበባ አድርጎ ከፍተኛ ማጥቃት ማድረጉን አረጋግጠናል። እንደ ንስር የታደሰው አምስተኛ መንገሻ አቲከም ክፍለ ጦር በዛሬው ዕለት በአራት አቅጣጫ እያደረገ ባለው ድምሰሳ ምሽጎች ሙሉ በሙሉ የተሰበሩ ሲሆን በርካታ የጦር መሳሪያ ምርኮ ተገኝቷል ተብሏል። ክፍለ ጦሩ ከጅጋ ከተማ የጀመረውን የከበባ ድምሰሳ ጅጋን አጽድቶ ሆዳነሽንና ማንኩሳን ነጻ አድርጎ ፍኖተ ሰላም ደርሷል ነው የተባለው። ዛሬ በአገዛዙ ወራሪ ሰራዊት ላይ በአማራ ፋኖ በጎጃም የተወሰደውን ከባድ እርምጃ ተከትሎ መሐመድ ተሰማም ሆነ አበባው ታደሰ ፋኖ የደረሰበትን የውጊያ ጥበብና የግዳጅ አፈጻጸም ብቃት እንዳልተረዱት ያሳያል የተባለ ሲሆን ፋኖ በተለመደው መንገድ የሚገጥማቸው መስሏቸው ደልሎም አታሎም አማሎም ያስገባቸውን አራዊት ሰራዊት እያስፈጃቸው እንደሚገኝ ተገልጿል። አፋብኃ ዛሬ ባደረገው ድምሰሳው ከወትሮ በተለየ መልኩ የተለየ ስልት የተጠቀመ ሲሆን ዛሬ የተደረገበት የድምሰሳ ጥበብ ነገ የምንደመስስበት ስልት ደግሞ በእጅጉ የራቀም የተራቀቀም ነው ብለዋል የጎጃም ፋኖ መሪዎችም። ጀግናው የአማራ ፋኖ በጎጃም የሚያደርገው የከበባ ድምሰሳ ተጠናክሮ ይቀጥላል የተባለ ሲሆን ወደ አማራ ምድር ብሎም ጎጃም ቀጠና የገባው አገዛዙ ጭንቅ ውስጥ ገብቷል ሲሉ የፋኖ ኃይሎች ገልጸዋል። በጎጃም ቀጠና ማዕበል በሚል ዘመቻ የገባው የአብይ አህመድ ሰራዊት ማዕበል ውጦ አስቀርቷል ሲባል በጎንደር፣ ሸዋ፣ ወሎና ወለጋ ክፉኛ የተደቆሰው ወራሪው ኃይል ሰራዊቱ የሳሳበት መሆኑን ተከትሎ በዲሲፕሊንና ጤና መጓደል የተሰናበቱትን በጥቅማ ጥቅም እየደለለ ለመመለስ እየተማጸነ ነው ተብሏል። ይህን ተከትሎ እድለኛ ሆኖ በየምክንያቱ ያመለጠና ለቤቱ የበቃ ወጣት ሁሉም እርም ብሎ እንዲያመልጥና በየጥሻው ወድቆ ከመቅረት ቀጣዩ እጣ ራሱን እንዲያድን ፋኖ ጥሪ አስተላልፏል። በተመሳሳይ የጎጃም አገው ምድር ክፍለ ጦር ቁንዝላ ከተማ በመግባት የተሳካ ኦፕሬሽን ሰርቶ አድሯል የተባለ ሲሆን ባለ ሁለት እግር አሳማ ባንዳዎችን የቢትወደድ አያሌው መኮንን ልጆች አዳራቸውን አጽድተው ውጤታማ ኦፕሬሽን ሰርተው ወጥተዋል ሲል የክፍለ ጦሩ ቃል አቀባይ ይበልጣል እውነቱ መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በጠላት ላይ ከባድ ኪሳራ ማድረሱን መረጃው ለብላክ ላይን ሚዲያ ደርሶታል። የደጃዝማች አራተኛ ኮር ረመጡ የደጀን አሸብር ክፍለ ጦር በትላንትናው ዕለት ማለትም ነሐሴ 16 ቀን 2017 ዓ.ም በታች አርማጭሆ ወረዳ ዶጋው ሻንኩራ በተባለ ልዩ ቦታ ከላይ በተጠቀሰው ቀን ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ጠላትን አይቀጡ ቅጣት በመቅጣት የአገዛዙ ሰራዊት ቁጥሩ በውል ያልታወቀ ቁስለኛ ሆኖ ከጥቅም ውጪ ሲሆን ከ45 በላይ ጠላት ሙት መሆኑን እዙ ገልጿል። ከ15 በላይ ነፍስ ወከፍ ክላሽና አንድ ሳጥን የክላሽና አንድ ሳጥን የብሬን ተተኳሽ ጭምር ተማርኳል። ከ8 በላይ የምርኮኛው ብርሃኑ ጁላ ሰራዊት አባላት ተማርከዋል። የረመጡ ደጀን ክፍለ ጦር በማጥቃት ሌሎች የኮሩ ክፍለ ጦሮች መንገድ በመዝጋትና በመደምሰስ ተሳታፊ ሆነው ነበር ሲል የበላይ ዘለቀ እዝ ለብላክ ላይን ሚዲያ አሳውቋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ከባድ የማስጠንቀቂያ መልእክት ለተቀጣሪ የአገዛዙ የሲቪል ሰርቪስ ሰራተኞች አስተላልፏል። የሰከላ ወረዳ ብልጽግና ስርዓት የመንግስት ሰራተኞችን ከስራ ገበታ ለማባረር እየተዘጋጀ መሆኑን ተከትሎ ብርጌዱ ማስጠንቀቂያ ያስተላለፈ ሲሆን ስርዓቱ የመንግስት ሰራተኞችን ኑሮ ታሳቢ ያደረገ ደሞዝ ጨምሬያለሁ ብሎ በሚዲያ ጫጫታ ከጀመረ ሳምንት ሳይሞላው የመንግስት ሰራተኞችን ከስራ ሊያባረር የሚችል ሌላ እቅዱን ይዞ ብቅ ብሏል ብሏል። የሰከላ ወረዳ አምባገነኑ የብልጽግና ቡድን የገጠር ቀበሌ የመንግስት ሰራተኞችን በተለይም ደግሞ የግብርና ባለሙያዎችና የገጠር መሬት ባለሙያዎችን ከህዳር 2017 ዓ.ም ጀምሮ ደሞዛቸውን በማገድ ከገጠር የስራ ቦታቸው ወደ ከተማ እንዲገቡ በማድረግ የገጠሩ አርሶ አደር ማህበረሰብ አገልግሎት እንዳያገኝ ማድረጉ የሚታወቅ ሲሆን አገዛዙ ግን ፋኖ ተቆጣጥሮ በሚያስተዳድራቸው ቀበሌዎች ተመልሳችሁ ገብታችሁ የፋኖን እንቅስቃሴና የህዝቡን ወቅታዊ ስለ ፋኖና ስለኛ ያለውን እይታና አመለካከት እየተከታተላችሁ መረጃ ካላደረሳችሁን ደሞዝ አንከፍላችሁም፣ ከስራ ገበታም እናባረራለን በሚል ዛቻውን ሲዝት ሰንብቷል ተብሏል። የብልጽግና ስርዓት በጦርነት ማሸነፍ ያልቻለውን የአማራን ትግል የተለያዩ የፖለቲካ ሻጥሮችን በመጠቀም የአማራውን የህልውና ትግል ለመጥለፍ ከፍተኛ ጥረት እያደረገ ይገኛል ያለው የጊዮን ብርጌድ፣ ለዚህም ሴራ አንዱ የመንግስት ሰራተኛውን በደሞዝ እያንገራገረ ከዚያም አለፍ ሲል ሌሎችን የማስተባበያ ስልቶችን በመጠቀም ህዝብን በሴራ ፖለቲካ መመረዝ እንደሚፈልግ በውስጥ አርበኞቻችን መረጃው ደርሶናል ብሏል። በመሆኑም በሰከላ ወረዳ ውስጥ ባሉ ቀበሌዎች ተመድባችሁ ከግሽ አባይ ከተማ ወደ ገጠር ቀበሌዎች የብልጽግናን ተልእኮ ይዛችሁ ግቡ የተባላችሁ የገጠር ባለሙያዎች የጊዮን ብርጌድ እንድትገቡ ፈቃድ ካልሰጠ በስተቀር የትኛውም ቀበሌ ላይ መግባት ፈጽሞ የተከለከለ መሆኑን እያሳሰበ፣ ይህን ትዕዛዝ ተላልፎ የተገኘ ማንኛውም ባለሙያ ላይ ጊዮን ብርጌድ ህጋዊ እርምጃ የሚወስድ መሆኑን በጥብቅ አስጠንቅቋል። በተመሳሳይ ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ከኮሎኔል ታደሰ ሙሉነህ ብርጌድ የተደረገ ወገናዊ ጥሪ ለሚዲያችን ደርሷል። መላው የአማራ ህዝብም ሆነ የሜጫና አካባቢው ማህበረሰብ በተጨባጭ እንደሚያውቀው በህዝባዊ ሰልፍና ተቃውሞ የተቀጣጠለው የአማራ ህዝብ አብዮት የአማራን ህዝብ የህልውና ጥያቄ ሊመልስ የማይችል መሆኑን ያረጋገጡት ጥቂት የአማራ የቁርጥ ቀን ልጆች ህዝባዊ እምቢተኝነቱን ወደ ትጥቅ ትግል እንዲያድግ ካደረጉት ከ2 ዓመት በላይ የተቆጠረ ሲሆን በርካታ መስዋዕትነት ተከፍሏል ብሏል ብርጌዱ። ጀግኖችም ተአምራዊ ጀብድ በመፈጸም በደማቸው ቀለም የማይፋቅ ታሪክ ጽፈው የአማራን ህዝብ ታላቅነት አረጋግጠው አልፈዋል። ተደራጅቶ የሚፋለመውን ፋኖ ፈርጣማ ክንድ መቋቋም ሲሳነውም በህፃናት፣ በአረጋውያን፣ በቤተ እምነቶችና በሃይማኖት አባቶች ላይ ከፍተኛ የሆነ ጭፍጨፋና ውድመት አድርሷል ሲል የገለጸ ሲሆን ብርጌዱ በመሆኑም ጠላት አማራን እንደ ህዝብ ጠላትነት ፈርጆ በጅምላ እየጨፈጨፈው እንደሆነ እያወቃችሁ አሁንም ከጠላት ጎን ተሰልፋችሁ ህዝባችሁን አዙራችሁ የምትወጉ በሜጫና አካባቢው የምትገኙ የአረመኔው ስርዓት አገልጋይ ሚሊሻ፣ ፖሊስ፣ አድማ ብተናና የጠላት መረጃዎች አሁንም ቀልባችሁን ሰብሰብ አድርጋችሁ ወደ አሳደጋችሁ ህዝብ እንድትመለሱ ወገናዊ ጥሪ አድርገናል። ህዝባችንን በጅምላ በጠላትነት የፈረጀው አረመኔው አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ህዝብ ሙሉ በሙሉ ትጥቅ አስፈትቶ ለዘመናት ሊሻገር የሚችል የባርነት ቀንበር በመጫን ጉልበቱን ሰብሮ በማንበርከክ ወደ ፈጽሞ ማጥፋት ለመውሰድ መሆኑን በሆዳችሁ ካላሰባችሁ በስተቀር በትንሹም ቢሆን እንደምትገነዘቡ እንገምታለን። ይህንን ሀቅ ደግሞ ህዝባችንን ከፈጽሞ ጥፋት የመከላከል የህልውና ጦርነት ውስጥ ተገደን የገባን ሲሆን በ2 ዓመት ትግላችን በማይናወጥ አቋም በጽናት ቆመን ጠላትን እየተፋለምን እንዳለንም መሬት ላይ በአይናችሁ ያያችሁት ሀቅ ነው። ለወደፊትም የህዝባችን ህልውና እስኪረጋገጥ አጠናክረን እንቀጥላለን። በመሆኑም ይላል የኮሎኔል ታደሰ ሙሉነህ ብርጌድ፣ በመሆኑም በዋናነት ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ ነው። ይህ ደግሞ ተስፋ የቆረጠው አገዛዙ የአማራን ህዝብ እርስ በርስ የማጫረስ ዓላማ እንዳለው ግልጽ ማሳያ ነው። በመሆኑም ይህንን የፈራረሰ የአረመኔ አገዛዝ እንደ መንግስት ቆጥራችሁ ወይም ለዕለት ጉርሳችሁ ብላችሁ በግልጽ በባንዳነት ተሰልፋችሁ ያላችሁ ከዚህ በፊት በድርጅታችን በተደረገላችሁ ጥሪ መሰረት እኛም እንደ ብርጌድ ግልጽ ወገናዊ ጥሪ እናቀርባለንና ኑ በክብር እንቀበላችኋለን ሲል የመጨረሻ ጥሪውን አቅርቧል። በባህር ዳር ከተማ ከፍተኛ የሆነ ውንብድና እየተፈጸመ ነው ሲሉ ምንጮች ገለጹ። በባህር ዳር ከተማ የታጠቁ ጭንብል የሚለብሱ ኃይሎች መጥፎ ጊዜውን የግል ቂም መወጣጫ ሁሉ እያደረጉት ነው ተብሏል። የአገዛዙ ቅጥረኛ የታጠቁ ኃይሎች ወጣቱን በግል ቂም ብቻ አንተ ፋኖ ነህ፣ የፋኖ ደጋፊ ነህ እያሉ በሆነ ባልሆነ ምክንያት እየገደሉትም ይገኛል። አንዳንድ የአገዛዙ የታጠቁ ኃይሎች በግልጽ የተሰጣቸው ኃላፊነትን በመጠቀም የግል ቂማቸውን የሚፈልጉት ሰው ላይ እየተወጡ ነው የተባለው። በተለይም ሌሊት ላይ ቤት ሰብረው እየገቡ በመንግስት ተፈልገሃል እያሉ አፍነው እየወሰዱ ገንዘብ እየተቀበሉ ብሎም ግድያ እየፈጸሙ ነው። አንድ ስሙ እንዲጠቀስ ያልፈለገ ምንጫችን ባህር ዳር ከተማ እንደሚኖር ገልጾ ዛሬ ሌሊት የመንግስት ኃይል የሆነ የአድማ ብተና አባል እሱ ጭንብል በማድረግ ብዙ ጓዶቹን በሌሊት ይዞ በመምጣት በግል ጸብ የነበረበትን ወንድሜን አሳፍኖ ወስዶታል። እስካሁን የት እንዳለ አላውቅም ሲል ተናግሯል። ባህር ዳር ከተማ ላይ ህዝቡ በሰላም ወጥቶ በሰላም መግባት አልቻለም። የባህር ዳር ህዝብ በሌሊት ከፍተኛ ግፍ እየተፈጸመበት ነው። በሌሊት የታጠቁ ጭንብል የለበሱ የታጠቁ ኃይሎች ግፍ እየፈጸሙ ይገኛል። በቅርቡ እንኳን በባህር ዳር ከተማ ስድስት ወጣቶች በሌሊት ከቤታቸው እየተወሰዱ ተገለው መገኘታቸው መዘገቡ አይዘነጋም። በኦሮሚያ ክልል መንግስታዊ ዝርፊያና የንጹሐን እንግልት እየተፈጸመ መሆኑ ተገለጸ። ምንጮች እንዳረጋገጡት በኦሮሚያ ክልል ነዋሪዎች የኦሮሚያ ክልላዊ መንግስት የቤት ግብር ክፈሉ ካለ በኋላ እሺ ብለው ሊከፍሉ ሲሄዱ ዘረፋ እየተፈጸመ ነው ብለዋል። የቤት ግብር ክፈሉ ብለውን ያለብንን ዕዳ ካወቅም በኋላ የቤት ግብሩን ብቻ ብንከፍል አይቀበሉንም ያሉት ነዋሪዎች የኦሮሚያ አመራሮች በዘረፋ ላይ ተሰማርተዋል ይላሉ። የቤት ግብር የተገመተብኝ 15153 ብር ከ60 ሳንቲም ነው ያሉት አንድ ምንጫችን ሌሎች ተጨማሪ ክፍያዎች በአስገዳጅ ሁኔታ እንድከፍል ተደርጊያለሁ ይላሉ። የመጀመሪያው የጤና መድህን ሲሆን ያልተመዘገብኩት ወይም ተጠቃሚ ባልሆንኩበት ጉዳይ ላይ 1310 ብር እንድከፍል ተገድጃለሁ ብለዋል። በተጨማሪም እንደ ሌላ ሀገር ዜጋ ኦሮሚያ ውስጥ የኖራችሁበትን ተብሎ የመኖሪያ 3000 ብር ይከፈላል። በዚህ ሳይበቃም ተማሪ የሚመገበው ዜጎች ከከፈሉት ግብር ላይ ቢሆንም እኔ ግን ለቤት ግብር ልከፍል ሄጄ ለተማሪዎች ምገባ ተብዬ 1000 ብር እንድከፍል ተገድጃለሁ ይላሉ ምንጫችን። የኦሮሚያ ልማት ማህበር አባል ሳልሆንም በግድ 500 ብር እንድከፍል ተደርጊያለሁ ይላሉ እኒሁ ምንጫችን። እንዲሁም የቀይ መስቀል ማህበር አባል ሳልሆን 500 ብር፣ የስፖርት ደጋፊም ነቃፊም ሳልሆን 500 ብር ተወስዶብኛል ይላሉ። እኒሁ የመረጃ ምንጫችን በጥቅሉ 24963 ብር ከ60 ሳንቲም እንድከፍል ሲደረግ ከዚህ ውስጥ 9810 ብር ሳላምንበት በኦሮሚያ ክልል መንግስት ተዘርፌያለሁ ሲሉ ነው የተናገሩትም። በሌላ ዜና በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል ተባለ። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ መጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ገልጸዋል። በቅርቡ አቶ ፊልሞን ገብረ ሕይወት የተባለ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፋ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምፅ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። ወይዘሮ ገነት በማግስቱ ጠዋት ጉዳዩን ለፖሊስ ቢያሳውቁም ምንም አይነት መረጃ እንዳላገኙ ይናገራሉ። አለመረጋጋት በቤተሰቡ ላይ በተለይም በሁለት ትንንሽ ልጆቻቸው ላይ ከፍተኛ ጉዳት እያደረሰ መሆኑን አክለዋል። ከአባታቸው ጋር ይህን ያህል ጊዜ ድረስ ተለያይተው አያውቁም። ለእነሱ ሁሉ ነገራቸው ነው። አሁን ዕለት ዕለት እየጠበቁት ነው። በጣም አስቸጋሪ ነው ብለዋል። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። አያይዘውም የወጣቶች ስራ አጥነት፣ ያልተመለሱ የቀድሞ ታጣቂዎች፣ የጸጥታ ኃይሎችን የፖለቲካዊ ዓላማ የማስፈጸሚያነት መጠቀምና የህግ የበላይነት አለመረጋገጡ የጸጥታ ችግሮች መንስኤ መሆናቸውን ገልጸዋል። በከተማዋ ለብዙሃኑ ነዋሪዎች ፍርሃት የዕለት ተዕለት ህይወታቸው አካል ሆኗል። ለአብነትም የ34 ዓመቷ ሳምራዊት ታደሰ ልጇ ከቤት ውጭ እንድትወጣ ለመፍቀድ ፍርሃት እንደሚያድርባት ትናገራለች። ስለ አፈናና ገንዘብ ተብሎ ስለሚፈጸሙ እገታዎች በወሬ እንሰማለን። አንዳንዶቹ የተጋነኑ ቢሆኑ እንኳን ፍርሃቱ እውነት ነው። ልጄ ከቤት በወጣችበት ጊዜ ሁሉ በሰላም ትመለስ ይሆን ብዬ እጨነቃለሁ። ይሄ ደግሞ መኖር አይደለም ስትል ትናገራለች። ከሰሞኑ በሰሜናዊ ምዕራብ ትግራይ እንዳባጉና ከተማ የ7 ዓመት ልጅ ከተገደለ በኋላ የፍርሃት ስሜቱ ተባብሷል። ህፃኑ በመጀመሪያ ታፍኖ ከተወሰደ በኋላ ለእናቱ ለወይዘሮ ዮርዳኖስ ጋይም ልጇ ህይወቱን ሲማጸን የሚያሳይ ቪዲዮ እንደደረሳት ተደርጎ የማስለቀቂያ ለመክፈል ትገደዳለች። አጋቾቹ 2 ሚሊዮን ብር ጠይቀው ወደ 1.7 ሚሊዮን ብር ቢልኩም የ7 ዓመት ልጃቸው ተገድሎና አስከሬኑ ድልድይ ውስጥ ተጥሎ መገኘቱን ቢቢሲ ትግረኛ ዘግቧል። በተመሳሳይ በከተማዋ የሚገኙ የንግድ መደብር ባለቤቶችም ኢኮኖሚያዊ ውድቀት እየገጠማቸው እንዳለ ይናገራሉ። በመቀለ ከተማ ሱቅ በመሸጥ የሚተዳደሩት የ28 ዓመቱ ክብሮም አረጋዊ በከተማዋ የተንሰራፋው ዘረፋና ስርቆት ደንበኞቻቸውን እያሸሸ እንደሆነ ይገልጻሉ። ሰዎች ስለሚፈሩ ሱቆች በጣም ቀደም ብለው ይዘጋሉ። ከጦርነቱ ተርፈን ሳለ የደህንነት ችግር ቀጣይነት ባለው ፍርሃት ውስጥ እንድንኖር ምክንያት መሆን አልነበረበትም ብለዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።